አሉ፣ ብዙ መምህራኖች አሉ፣ ብዙ አይነት የትምህርት system አለ እዚህ ምድር ላይ። ግን ሁሉም ትምህርት የሰሚውን እገዛ ይፈልጋል። አንተ ሄደህ ቃሉን ምን ማድረግ አለብህ? መፈጸም አለብህ። አንተ በራስህ ሙሉ የምታደርገው idea የለም እዚህ ምድር ላይ። ሄደህ ቃሉን ታግዛለህ። ለምሳሌ አንድ ሰው ቢታመም ሐኪም prescription ቢጽፍለት የተጻፈውን የመድኃኒት ዝርዝር ሄዶ የመግዛት ኃላፊነት ማን ጋ ነው ያለው? ሰሚው ጋ ነው ያለው። የእግዚአብሔር ቃል ብቻ ነው ከሰማከው በኋላ እንደ ሰማኸው የሚያደርግ። ኦላ ብራዜነ ካባ ማለት ከአንተ የሚጠበቀው ቃሉን መስማት ብቻ ነው። ለዚህ ነው ክርስቶስ ኢየሱስ ጻፉ አይልም፣ ስሙ ነው የሚለው። እግዚአብሔር ቃል የሌለን ነገር ወደ ማኖር ያመጣል። ባዶን ሸለቆ ይሞላል። የተጨነቁን ሰዎች ያሳርፋል። ዛሬ እንደ እግዚአብሔር ቃል ባርካችኋለሁ። በቤታችሁ የሚዘረዘር፣ በሕይወታችሁ የሚዘረዘር፣ እንደ ንብረት የሚቆጠር የእግዚአብሔር ቃል ልባችሁ ላይ ሞልቶ ትገባላችሁ። ሁሌ የምናገረው አንድ ንግግር አለ። እስራኤላዊ ሀብቱን ሲቆጥር ከገዛው አይጀምርም፣ ከሰማው ነው የሚጀምረው። እግዚአብሔር ተናገረ ማለት እግዚአብሔር ንብረት ሰጠ ማለት ነው ለእስራኤላዊ። በምድር ላይ እስራኤላዊ እኔ ድሃ አይደለሁም፣ እኔ ባለጸጋ ነኝ፣ በሕይወቴ ላይ ትንሽ አይደለሁም ሲል ተመክሮ አይደለም፣ ከእግዚአብሔር ቃል ሰምቶ ነው። እስራኤላዊ ሀብታም ነኝ ሲል በስሙ ካስመዘገበው ንብረት ተነስቶ አይደለም፣ ከሰማው ቃል ተነስቶ ነው። ብዙዎቻችን እግዚአብሔር በነገረን ነገር ውስጥ ራሳችንን ስለማናስገባ እንደ ድምፅ እንደ ሀሳብ ይመስለንና የነገረንን ነገር ረስተን የዛሬ ክፍተታችንን ነው የምንቆጥረው፣ count የምናደርገው። የታል የሥራ በሩ፣ የታል ገንዘቤ፣ የታል ጤንነቴ፣ የታል በሩ፣ የታል ብሩ እንላለን። እግዚአብሔር ግን ከላይ ሲያይሽ እሱ በአንቺ ላይ ያስቀመጠውን ቃል ስለሚያይ እንደ ችግርሽ አያይሽም፣ ባለጠግነትሽን ያያል። ዛሬ በኢየሱስ ስም ደስ ይበላችሁ። የሰማችሁትን ቃል ተከትላችሁ የሚመጣው ዘመን ለእናንተ የድልና የምስጋና ይሆናል። የእግዚአብሔር ቃል ሲናገር የቃሉ ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። ምኑ ያበራል አለ? የቃሉ ፍቺ ያበራል። በነገራችን ላይ ምንጭ የሌለው ጨለማ ብቻ ነው። ብርሃን ከሚያበራ ነገር ነው የሚመጣው። የሚያበራ ነገር ከሌለ ብርሃን የለም። አያችሁ፣ ጨለማ ግን he doesn't have any source። ጨለማ ምንጭ የለውም። ጨለማ ጨለማ ከሚያመጣ ነገር አይመጣም። ጨለማ the absence of light ነው። የብርሃን እጥረት፣ የብርሃን አለመኖር የሚፈጥረው ስርዓት ነው ጨለማ። ብርሃን ግን ብርሃን ከሚሰጥ ነገር ነው የሚመጣው። ለምሳሌ ይሄ ቤት ቦግ ብሎ የበራው ከሚያበራ ነገር ነው። ስለዚህ ብርሃን ከሚያበራ ነገር መጣ ማለት የሚያበራው ነገር የሚነካ፣ የሚዳሰስ፣ የሚጨበጥ ነገር ነው ማለት ነው። እግዚአብሔር የነገራችሁ ቃል ድምፅ አይደለም፣ ባዶ ሀሳብ አይደለም። መነካት የሚችል ነው፣ መዳሰስ የሚችል ነው። ዛሬ በኢየሱስ ስም ባዶነታችሁን የሚሞላ፣ ክፍተታችሁን የሚሞላ የእግዚአብሔር ቃል ወደ ቤታችሁ ይገባል። ስለዚህ ምን አለ ዳዊት? የቃል ፍቺ ያበራል፣ ሕፃናትንም አስተዋዮች ያደርጋል። It gives light አለ። ቃል ብርሃን ይሰጣል አለ። ከዛስ understand ይደረጋል አለ። ማስተዋል ማለት ማየት ማለት ነው። ማየት ማለት አንድን ነገር በመልኩ፣ በ size ኡ፣ በክብደቱ፣ በሀሳብ ውስጥ ማስቀመጥ ማለት ነው። ለምሳሌ ባጃጅ ስላችሁ ጭንቅላታችሁ ውስጥ የሚበር ክንፍ ያለው አይሮፕላን አይመጣም። ሶስት ጎማ ያላት ሰማያዊ ቀለም የተቀባች የምትሽከረከር ትንሽዬ ነገር ነው የሚመጣላችሁ። ታንክ ስላችሁ V8 መኪና አይመጣም ጭንቅላታችሁ ላይ። V8 ም ስላችሁ ያኛውም ይመጣል አብሮት። ለምን? እነኚህ ነገሮች በአይን ሀሳባችሁ ስለተቀመጡ ማለት ነው። እነኚህ ነገሮች በምድር ላይ ስላሉ በመልክ፣ በ size፣ በቦታ፣ በክብደት እናንተ mind ውስጥ በመልክ ጭምር ተቀምጠዋል። ሕፃናቶችንም አስተዋዮች ያደርጋል ማለት የእግዚአብሔር ቃል ያበራል፣ ይታያል። ምን ማለት ነው? አንተ በእግዚአብሔር ቃል ሕይወትህ ላይ ያየኸውን ማንም ባዶ ነው ሊል አይችልም ማለት ነው። እቺ ነገር ብትገባችሁ ደስ ይለኛል። እኔ ድሃ አይደለሁም፣ ተራ አይደለሁም፣ ታናሽ አይደለሁም የምትለው ተመክረህ አይደለም። በሕይወትህ ላይ መታየት የሚችል ቃል እግዚአብሔር ስለከተተብህ ነው። ለዚህ ነው እስራኤላውያኖች ዳባር ነው የሚሉት፣ የእግዚአብሔርን ቃል መነካት የሚችል፣ መዳሰስ የሚችል፣ መጨበጥ የሚችል።
ዛሬ በህይወትህ ላይ አልመጣም ማለት ያ ነገር የለም ማለት አይደለም። እንደ እግዚአብሔር ሰው ልባረካችሁ ፈልጋለሁ። ሰማይ በእናንተ ህይወት ላይ ያየውን በኢየሱስ ስም ሰዎች እስኪያዩ ድረስ በህይወታችሁ ላይ ይገለጣል። አማኝ በዚህ ምድር ካሉ ሰዎች የተለየ የሚሆነው በጣም የሚዘምር ስለሆነ፣ በጣም ጥሩ የሚለብስ ስለሆነ፣ በጣም የተለየ ቋንቋ ስለሚናገር አይደለም። ባየው ነገር ነው የሚለየው። Different የምትፈጥረው ባየው ነገር ነው። እንደ እግዚአብሔር ሰው ባረካቸዋለሁ። ሰዎች ግራ እስኪገባቸው ድረስ ሰዎች የሚያዩትን ጉድለት እናንተ አትመሰክሩ። እናንተ በእግዚአብሔር የታየውን ነገር ታያላችሁ። Receive it in Jesus' name። አየዋለሁ በሉ ባካችሁ። ይራባሳዳ ማኖ ኮቬናስ አየዋለሁ በሉ ባካችሁ። ያ ይኸውላችሁ ዳዊት እንዲህ አለ፣ እግዚአብሔር አንድ ጊዜ ተናገረ፣ እኔም ይሄን ሰማው፣ ኃይል የእግዚአብሔር ነው። ምን ማለት ነው እንዴ? እግዚአብሔር ተናግሮ ድምፅ ሰማው ነው ማለት ያለበት እንጂ ኃይል ሰማው እንዴት ይላል? እግዚአብሔር ተናገረ፣ እኔም ይሄን ሰማው፣ ኃይል የማን ነው አለ? ሎቬ እዚህ መስማት ውስጥ የሚታይ ነገር ማለት ነው። ውሪናሳ የሰማከው ነገር ውስጥ የሚሰማ ሀሳብ አይደለም ያለው፣ የሚታይ ነገር ነው ያለው። ስለዚህ ኃይል የማን ነው አለ? የሰማው ድምፅ ነው፣ ያየው ግን ኃይል ነው። ይህንን የማምጣት ኃይል የእግዚአብሔር ነው አለ። ቤቴን የመባረክ ኃይል፣ ታሪኬን የመቀየር ኃይል፣ በረከቱን የማምጣት ኃይል፣ መንገዴን የመክፈት ኃይል፣ ያለሁበትን ችግር የማሸንፍበት ኃይል የእግዚአብሔር ነው አለ። ለምን? ያየውን ነገር መካድ ስላልቻለ። ስለዚህ እግዚአብሔር ሲናገራችሁ ሀሳብ አይደለም፣ ንብረት ነው። አንዳንድ ሰዎች እንደዚህ ይላሉ፣ ይህንን መልእክት እግዚአብሔር ለአምስተኛ ጊዜ ተናገረኝ ይላሉ። No, no, no፣ እግዚአብሔር ለአምስተኛ ጊዜ ተናግሮ የነገራችሁ ነቢይ አምስተኛ ሰው ነው። ያንን ነገር በማየት የማይተዋወቁ 11 ሰዎች ስለ አንድ መልእክት ከነገሯችሁ ምንጩ ትክክል ነው ማለት ነው። እንደዚህ አይነት ነገር ገጥሟችሁ ያውቃል? በመልክም በባህሪም በቋንቋም በ location ም የማይተዋወቁ ሰዎች ስለ አንድ ነገር ከነገሯችሁ ምንጩ አንድ ነው። እግዚአብሔር ለአስረኛ ጊዜ እኮ ነው የተናገረኝ ብለሽ አታልቅሺ። እግዚአብሔር ለአስረኛ ጊዜ የሚያይ ሰው መጥቷል ህይወትሽ ላይ። ስለዚህ ያ ነገር ትክክል ነው ማለት ነው። መባረክሽ ትክክል ነው ማለት ነው። በህይወትሽ ላይ ለውጡ ትክክል ነው ማለት ነው። ማሸነፍሽ ትክክል ነው ማለት ነው። ዛሬ እንደ እግዚአብሔር ሰው ባረካቸዋለሁ። የሚመጣው ዘመን የድል ዘመናችሁ ነው። ብዙዎቻችን የምንጨነቀው የተነገረው ትንቢት ስለሚፈጸምበት ጊዜ ነው። እስከሚፈጸምበት ጊዜ ስለሚኖረን ህይወት አናስብም። ብዙዎቻችን የተነገረው ትንቢት እስከ መቼ ነው የሚፈጸመው ብለን የሚፈጸምበትን ጊዜ በማሰብ ነው የምንጨነቀው። እግዚአብሔር ግን የእድሜ ዋስትና እየሰጠሽ ነው። እስከሚፈጸም ድረስ ትኖሪያለሽ እያለሽ ነው። ስለዚህ ትንቢት ሲነገርሽ የ life insurance እየተሰጠሽ ነው ማለት ነው። አልሰማችሁኝም? ጦርነት ቢመጣ፣ ረሃብ ቢመጣ፣ መንግስት ቢቀየር፣ ሌላ ቢሄድ፣ ሌላ ቢመጣ፣ አንተ ያ ነገር እስኪፈጸም ድረስ ትኖራለህ ማለት ነው። Come on፣ ዛሬ በኢየሱስ ስም ደስ ይበላችሁ። የተነገረን ትንቢት እያሰብክ የምታለቅስበት ዘመን አበቃ። እያመሰገንክ ትኖራለህ። እያመሰገንሽ ትኖሪያለሽ። የምስጋና መንፈስ ያገኛችኋል። እጆቻችሁን ከፍ አድርጉና እንደዚህ በሉ፣ ዘመኑ ደረሰ በሉ፣ ጊዜው ደረሰ በሉ፣ መባረኪያዬ ደረሰ በሉ። ሃሌሉያ! ለዚህ እኮ ነው እስራኤል ሆይ ምስጉን ነህ፣ በእግዚአብሔር የዳነ ሕዝብ እንዳንተ ያለ ማን ነው አለ። እንዳንተ የታደለ ሕዝብ ማን ነው? እግዚአብሔር ዲዛይን የሚሰራለት፣ እግዚአብሔር መንገዱን የሚሰራለት፣ እግዚአብሔር መንገዱን የሚያበጅለት፣ እግዚአብሔር እቅድ የሚያወጣለት። በነገራችን ላይ እግዚአብሔር ሲናገር በህይወትህ ላይ እቅድ እያወጣ ነው ያለው። አንተ የእሱ የመሆን ማረጋገጫ ምልክት እየሰጠ ነው። ከዚህ ሰዓት ጀምሮ እግዚአብሔር በነገረበት ልብ ላይ፣ እግዚአብሔር በተናገረበት ህይወት ላይ ሟርተኛ ቢነገር አይሆንም። ደጋሚ ቢናገር አይሆንም። ክፉ ሰዎች ቢናገሩ አይሆንም። እነግራችኋለሁ፣ እግዚአብሔር ያለው ብቻ ይሆናል። አንዳንድ ጊዜ ይሄ ከመሬት ጋር የተገናኘ እውቀት ካላችሁ የአየር ካርታም ይባላል። የሆነ location ጋር ሄደህ ዝም ብለህ አታጥርም። እዛ ቦታ ላይ ምን አይነት information አለው መንግስት፣ ምን አይነት የመሬቱ case የሚመለከተው የመንግስት አካል ያንን ቦታ በማን ፕሮጀክትነት ይዞታል የሚለው ነገር ይጠናል። ገብቷል?
ስለዚህ የረጅም ጊዜ አንተ የተቆለጨለችክበትን ካፌ ሰራበታለሁ፣ ፎቅ አቆምበታለሁ ያልከውን እሱ ቀድሞ ሆስፒታል አድርጎታል። ትመኘዋለህ እንጂ አታገኘውም። ምን ማለት ነው? ሰይጣን በአንተ ህይወት ላይ የወደደውን እቅድ ሊያወጣ ሲፈልግ ተይዟል። መራዜኬ ይኸውልህ፣ ትንቢት ማለት ቀጣይ ዘመንን በእግዚአብሔር ቃል መያዝ ማለት ነው። ኢናኖሶ ስለዚህ ድግምት አይገባበትም፣ ሟርተኞች አይገቡበትም፣ ክፉ ሰዎች አይገቡበትም፣ ሞት አይገባበትም፣ ኪሳራ አይገባበትም። አሜን። በእግዚአብሔር ቃል ተይዘሃል በኢየሱስ። ትዝ ይላችኋል። የሞት መልአክ በግብፃውያን ላይ በሚመጣ ሰዓት እግዚአብሔር አስቀድሞ አየሩን ነው የያዘው። የኪዳን ደም አምጣና በግንባሩ ላይ ቀባ አለ። ከዛስ የሞት መልአክ ሲመጣ፣ በነገራችን ላይ እግዚአብሔር የሞት መልአክ የለውም፣ የሚታደግ መልአክ ነው ያለው። ነካ አድርገው፣ እግዚአብሔር ሊገል የሚልክ መልአክ የለውም፣ ሊያድን የሚልክ መልአክ ነው ያለው ብሎ አያችሁ። The spirit of death protection በሌለበት ቦታ ሁሉ available ያደርጋል። የሞት መልአክ የእግዚአብሔር ጥበቃ በሌለበት ቦታ ሁሉ የሚገኝ የጨለማው መሳሪያዎች ናቸው። ይሄ የጨለማ መሳሪያ ግብፅ ላይ እንዲገባ ከላይ ፈቃድ ተሰጠ። ግን የኪዳኑን ሰዎች እንዳይነካ protection ተቀመጠ። ያያል፣ ያልፋል። እኔ የገረመኝ የግብፃውያንን ብቻ አይደለም፣ በግብፃውያን አምላክ ያመኑ ማን ነው? በእስራኤል አምላክ ያመኑ ግብፃውያኖች ራሱ በጉበናቸው ላይ ደሙ ስለተቀባ አልነካቸውም። እንደ እግዚአብሔር ሰው እናገራለሁ፣ ካንተ የተነሳ ቤተሰቦች ያመልጣል። ካንተ የተነሳ ከተማ ያመልጣል። ካንተ የተነሳ በምድር ላይ ሞት አይሆንም፣ ርግማን አይሆንም፣ ጭንገፋ አይሆንም። በህይወት ላይ እግዚአብሔር original እቅድ አለው። ሁልጊዜ ሰይጣን ጊዜያዊነት ስለጎደሉን ስላልተሳኩልን ጉዳዮች ነው የሚነግረን እንጂ እግዚአብሔር በህይወታችን ላይ ስለሰራው ትልቁ ፕሮግራም አይነግረንም። ሁልጊዜ ሰይጣን ወደ አንቺ ህይወት፣ ወደ አንተ ህይወት ሲመጣ እግዚአብሔር ከሰራልህ አይጀምርም። እግዚአብሔር ካወራልህ አይጀምርም። እኔ የሚገርመኝ 40 ቀን ሙሉ የጾመ ሰው 41ኛ ቀን ላይ ባይበላ ቢበላ ምን ችግር አለው? 45 ቀን መቆየት ይችላል እኮ 40 ቀን የቆየ ሰው። ከ40 ቀን በኋላ ስላለችው የመጨረሻዋ የራብ ጉዳይ ነው ያወራው ሰይጣን እንጂ 40 ቀን ሙሉ ስለቆየበት ጉዳይ አላወራው። አሁን እርቦሃል የምትበላው የለህም ብለህ 40ኛ ቀን ላይ ለ40 ቀን ለጾመ ሰው የምትነግረው ራሱ ሰይጣን ጤነኛ አይመስለኝም። እንትኑ ራሱ ይሄ ሲወድቅ አደገኛ ሹል ድንጋይ ላይ መሰለኝ የተፈጠፈጠው። ስለዚህ አያስብም። 40 ቀን ሙሉ ያለ ምግብ የቆየን ሰው አንድ ቀን አልበላም ብለህ እንዴት ትፈትነዋለህ? ዘላለማዊ ህይወት የተቀበለን ሰው አንድ ቀን የቤት ብለህ እንዴት ትፈትነዋለህ? ዘላለማዊ ህይወት የተቀበለን ሰው አንድ ቀን ኪስ አልሞላም ብለህ እንዴት ትፈትነዋለህ? ዛሬ በጌታ በኢየሱስም ደስ ይበላችሁ። ከጎደላችሁ ይልቅ፣ ካልተቀበላችሁት ይልቅ እግዚአብሔር በእናንተ ላይ ያስቀመጠው በረከቱ ይበልጣል። ነካ አድርገውና ነውር ነው በለው እባክህ። እንዴ ሬና ማን ተወራሽ come on ንገረው፣ ነውር ነው በለው፣ ነውር ነው። ይኸውልህ በህይወት በክፍተት ያለቀስክባት ቀን ጥቂቷና ትንሿ ነች። እሷን ነው ሴጣን አየር የሚያረጋት። የ20 ዓመት ያረጋታል። ልክ እግዚአብሔር እንዳረዳ ሲያስለቅስ በስምንት ይኸውልህ ስንት የምስጋና ቀን ያለፍክ ሰው፣ ስንት በእግዚአብሔር ቸርነት የሞት ደጅ ተዘግቶልህ ያለፍክ ሰው፣ በስንት በእግዚአብሔር ርኅራኄ ትላንትን ያለፍክ ሰው፣ ዛሬ ነገ በሚመጣው ቢባል ቀን በሚረሳ አንድ ቀን ውስጥ እንዴት ታለቅሳለህ? ደስ ይበላችሁ። ከዚህ ሰዓት ጀምሮ የለቅሶ ቀን በህይወታችሁ ላይ አይደገምም። ኧረ አሜን በል በኢየሱስ። ኢየሱስ ጌታ ነው። ልባርካችሁ። The coming week የምስክርነት week ይሆንላችኋል። ማንታ ካራባሻዳ የእናንተ ነገር ከሞት በላይ ይሆናል። የእናንተ ነገር ከችግር በላይ ይሆናል። ኧረ አሜን በል በኢየሱስ ስም። ያልጠበቃችሁት የምስራችን መስማት ትጀምራላችሁ። እግዚአብሔር እጆቻችሁ ላይ መልካምን ነገር ማስገባት ይጀምራል። ምራዳ ካባሳታ ሻባ። አንድ ጊዜ ሙሴ እንደዚህ አለው፣ ይህ ህዝብ ምን ሊበላ ነው አለ። ምድረ በዳ ነው። ሰው ደግሞ የሜኑ ምርጫቸው ደግሞ አደገኛ ነው። እስራኤላውያን ስጋ አለ። ስንት ዘመን ሙሉ ዱባ ሲበላ ስጋ ትዝ ያላለው ሰውዬ ባህር ተሻግሮ እግዚአብሔር ታምር አድርጎለት በቃ ቁርጥ እንብላ አለ። ከዛ ሙሴ Stressful ሆኖ demand supply ምና ያጠናል። የ accounting እንዴት ብናቀርብ ስጋ አይበቃ ምናምን እግዚአብሔር ሆይ በቃ ምናምን ሲል እጄ አጭር ነች እንዲህ አለው። ራሴ በውኑ የኔ እጅ አጭር ነች እንዴ? ኪላና ምድረ በዳ አይዘኝም እኮ ነው አለው። ምድረ በዳ እኔ ካወራሁበት ስጋ አይደለም አለ ወርቅ ያወጣል አለ። በቃ አመጣላቸው እግዚአብሔር አምላክ ከምድረ በዳ ላይ በቃ ስጋ ቤት እንትና ስጋ ቤት እንትና ስጋ በሰልፍ። በጌታ በኢየሱስ ስም እንደ እግዚአብሔር ሰው ባረካቸዋለሁ። እጆቻችሁ በታላላቅ በረከቶች ይሞላሉ። በክብር ጀምረሃል፣ በክብር ትጨርሳለህ። በቤትህ ላይ ሞትና ሐዘን አይሆንም በኢየሱስ ስም። እንግዲህ ስለ ሞገስ ስናነሳ በጣም መጽሐፍ ቅዱስ ላይ የምናውቃት እህታችን አስቴር ናት። ሞገስ ፈርቀዳጅ፣ ሞገስን አካል ያለበሰችው፣ ሞገስ ከቃል በላይ በሰው ሕይወት የተገለጠበት ትልቁ ታሪክ ያለው በአስቴር መጽሐፍ ውስጥ ነው። እንግዲህ ሞገስ የሚለው ቃል ዕብራይስጠኛው ያታብ ይለዋል። ያታብ ማለት influence ማለት ነው። የሌላውን mind መግዛት ማለት ነው። By the way ሞገስ እናንተ ላይ የሚሰራ አይደለም። ከእናንተ activity ውጪ ስለ እናንተ በሌሎች አእምሮ ላይ የሚሰራ የመንፈሳዊ ዓለም impact ነው፣ ተጽዕኖ ነው። በአንተ ቁንጅና ላይ አይመሰረትም። በአንተ conditioner ቅባት ላይ አይመሰረትም። በአንቺ ጸጉር ላይ አይመሰረትም። ሞገስ በአንቺ ጉዳይ አንቺን በሚመለከተው ሰው አእምሮ ላይ የሚሰራ የመንፈሳዊ ዓለም impact ነው፣ ኃይል ነው። ኩርዴና ዱገባ ለነገሩ ብቁ እንዳልሆንሽ እያወቅሽ የምትገቢበት በር አለ። ለምን መሰለ ያ የሚሆነው? ለነገሩ ብቁ እንዳልሆንሽ ያመንሽው አንቺ ነሽ። ለነገሩ ብቁ እንደሆንሽ እንዲያይሽ የሚያደርገው ደግሞ ሞገስ ነው። ማለት የማያሳምን ነገር እየታየብሽ አንቺን የሚያየው ሰው ግን ለዛ ነገር ብቁ እንደሆንሽ መመስከር ይጀምራል። ዛሬ ጌታ አምላክ እንደዚህ ይናገረኛል። Qualified የሆኑ እዛ ቢዝነስ ላይ፣ እዛ ቪዛ ውስጥ፣ እዛ ከተማ፣ እዛ ሀገር ላይ፣ እዛ ኢንቨስትመንት ላይ መግባት የሚገባቸው ለጉዳዩ ብቁ የሆኑ ሰዎች እያሉ አንቺ ደግሞ ሕሊናሽ እየነገረሽ unqualified እንደሆንሽ ከ document አንጻር፣ ከቅልጥፍና አንጻር፣ ከምናምን አንጻር በምንም እዛ ጉዳይ ውስጥ መግባት አልችልም ብለሽ እያመንሽ ብለህ እያመንክ ለነገሩ ፍቃድ የሚሰጡትን ሰዎች እግዚአብሔር አምላክ በሞገስ መንፈስ አንቺን እንዲያዩ ስለሚያደርጋቸው ሁሉም እያሉ የአንቺ ነገር እንዲፈቀድ ያዛሉ። ያንተ ነገር እንዲፈቀድ ያዛሉ። እግዚአብሔር እንዲህ ይለኛል፣ የሚቀጥለው ሳምንት ያለ ሕግ የምትገቡ ሰዎች አላችሁ። ሩዳ ካታካባሲ ያለ ሕግ የምትገቡ ሰዎች አላችሁ። በነገራችን ላይ በአስቴር ሕይወት ሞገስ የተገለጠው አንዴ አይደለም፣ በተደጋጋሚ ጊዜ ነው። ነካ አድርገውና ሞገስ አንዴ አይደለም ይደጋገማል በለው። እንደገና ይኸውልህ እንዴ በጣም የሚገርመው entrance ላይ ሞገስ ሰራ። ምክንያቱም 600 ሴቶች አስጢን የምትባለው ሴቶች ማለት አስጢን ዛሬ ጌታ አንዳንዶች ይቀራሉ፣ የተገባቸው ሰዎች ግን ዛሬ ያልፋሉ። ንጉሱ ማየት ሲፈልጋት መታየት ፈለገ። ንጉስ ማየት ፈለገ። መጨረሻ ላይ አልታይም አለች። እግዚአብሔር ቢዝነሳቸውን ማየት ፈልጎ በአገልግሎት ሞገሳቸውን ጸጋቸውን ማየት ፈልገው መታየት ያልቻሉ ሰዎች አሉ። ዛሬ እንደዚህ ይሆናል። ከኢትዮጵያ አየር ላይ ፊተኞች ኋለኞች፣ ኋለኞች ደግሞ ፊተኞች ይሆናሉ። እግዚአብሔር በሰጣቸው ጸጋ፣ እግዚአብሔር በሰጣቸው grace፣ እግዚአብሔር በሰጣቸው ቅባት፣ እግዚአብሔር በሰጣቸው ሞገስ ለእግዚአብሔር ከመታየት ይልቅ ለዓለምና ለዝና መታየት የመረጡ፣ ለክፋት ለአመፃ መታየት የመረጡ፣ ለርኩሰት መታየት የመረጡ ወደ ኋላ ይመለሳሉ። እግዚአብሔርን የሚያሳዩ ሰዎች ግን ወደፊት ይመጣሉ። እግዚአብሔር እንዲህ ይለኛል፣ ኢትዮጵያ ምድር ላይ ሰልፍ ይቀየራል አለኝ። ከባዶነት አክብሯቸው፣ ከትንሽነት አክብሯቸው፣ ከረሃብ አንስቷቸው፣ ከተናቁበት አክብሯቸው። ታዩልኝ ሲላቸው ግን እግዚአብሔርን ሳይሆን ፍላጎታቸውን፣ መሻታቸውን፣ ክፋታቸውን፣ አመፃቸውን ያሳዩ አሉ። እግዚአብሔር እንዲህ አለኝ፣ ከዚህ በኋላ እኔን የሚያሳዩ ሰዎች በሞገስ ወደፊት ይመጣሉ አለኝ። ተረኛ ነህ በኢየሱስ ስም። የምትጸልዩ ሰዎች ደስ ይበላችሁ፣ ተረኞች ናችሁ በኢየሱስ ስም። መጨረሻ ላይ ሌላ ይምጣልኝ አለ። ንጉስ ነው፣ መፍቱ ነው። ከዛ ንጉስ ደግሞ እንደዚህ ዝም ብለህ አምስት አታቀርብለትም። ብዙ ማየት ይፈልጋል። ሁሉ የእሱ ነው። 130 ሀገር ነው የሚመራው።
ስለዚህ የ130 አይን የሚያያት ይፈለጋል። ዝም ብለህ በፌስቡክ አየት አየት አድርገህ እችን ምን የምትለው አይደለም። ንጉሥ በርከት ያለ ነገር ደስ ይለዋል፣ ማየት ይፈልጋል። መጨረሻ ላይ 600 ደግሞ አስቴር በነገራችን ላይ የሆነች የ18 ዓመት ምናምን ቅልጥፍ ያለች ቀጨጭ ያለች እንዳትመስላችሁ፣ ሀደሳ ነች። ይኸው እድሜዋ ራሱ ገፋ ያለ ነው፣ ተለቅ ያለች ነገር ናት። በዛ ላይ ደግሞ ድህነቱ ደቁሷታል። የምትበላው እዛ መርዶክዮስ ቤት ነው። Food የለ ምን የለ፣ በቃ ምንም የለ። በጣም በከፍተኛ ችግር ውስጥ ነው ያለፈችው። መጨረሻ ላይ እሷም ደፋር ናት፣ ውድድር ውስጥ ገባች። ዛሬ ይኸውልህ ጌታ ምስክሬ ነው፣ ሞገስ የሚሰራልን መልካም ነገር አለ። ይኸውልህ ነገሩ ለአንተ እንደማይሆን እኮ የሚያወራ ብዙ ነገር አለ። አረ አንቺ ፈሪ እባክሽ እዚሁ ሰፈር ላይ ይሏታል። አይ እኔ ለንጉስ የሚሆን ነገር አለኝ ትላለች። ዛሬ ትልልቅ ራዕይ ይዛችሁ ትልልቅ እቅድ ይዛችሁ ሰዎች የሚያሳንሱባችሁ ጌታ አምላክ ምስክሬ ነው፣ የእናንተ ነገር ነገስታት ፊት ይቀርባል። ኧረ አሜን በል በኢየሱስ ስም። ለምን ሞገስ የሚባለው spirit activated ይሆናል። ሞገስ በአንተ ላይ የሚሰራ አይደለም፣ ስለ አንተ በሌላው mind ላይ የሚሰራ ነው። ጌታ አምላክ እንዲህ ይለኛል፣ በሚያያችሁ ሰዎች ሁሉ ፊት ከዚህ ሰዓት ጀምሮ ነገር እንዲከለከል አይሆንም። ይፈቀድልሃል፣ ትገባለህ። እኔ የሚገርመኝ እስራኤላውያን ለ430 ዓመት፣ አንዳንዱ 70 ዓመት፣ አንዳንዱ 60 ዓመት፣ አንዳንዱ 20 ዓመት፣ አንዳንዱ 80 ዓመት አንዳንድ ቤት ሰርቷል። አንዳንድ ቤት ሲሰሩ ከመወልወልና ከመጥረግ ውጪ፣ እቃውን ከመንከባከብ ውጪ ለመጠቀም ለመንካት የማይፈቀድላቸው ብዙ ነገር አለ። በጣም የሚገርም ነገር እኮ ነው። እትዬ እንዳይሰበር አንቺ እየተባሉ እየተቆጧቸው ማለት ነው። የሚወጡበት ቀን መጣ። መጽሐፍ ሲናገር እግዚአብሔርም ይላል በአሰሪዎቻቸው ፊት ለእስራኤላውያን ሁሉ የወደዱትን እንዲወስዱ ሞገስን ሰጣቸው ይላል። ከዛ የሚወጡበት ቀን ሲደርስ በደከሙበት ቤት፣ በለፉበት ቤት፣ በተቀጠሩበት ቤት፣ ባሪያ በሆኑበት ቤት እንደ ንጉሥ የሚያስቆጠራቸው ሞገስ መጣ። ለመንካት የሚከለከሉትን ዕቃ እንዲወስዱላቸው ትእዛዝ ወጣ። ዛሬ ጌታ አምላክ እንደዚህ ይለኛል፣ በዓይናችሁ ብቻ እያያችሁት የምትመኙትን ነገር በባለቤትነት የምታስተዳድሩበትን ሞገስ በጌታ በኢየሱስ ስም ትቀበላላችሁ። የጠየቋቸውን ሁሉ ሰጧቸው ይላል። Amazing። ጠላት ለዛውም 27፣ 28፣ 30፣ 40 ዓመት ባሪያ አድርገው የገዟቸው ሰዎች ቤት እችን ሀብል ኧረ ውሰጃት አለ አጫዋቹም አምጪው እየተባለ ማለት ነው። ራዳ ካማሳባ ይህን አራባሴቴ ኢየሱስ ለዘላለም ጌታ ነው። እችን አምባር ልውሰድ አለ፣ ሌላኛውም በቀዩም አለ። እሱ እኮ አንድ አይደለም፣ ሌላ አለ፣ ውሰጂው። በዘበዙ ይላል። በነገራችን ላይ እስራኤላውያን በምድረ በዳ በረሃብና በችግር አልነበሩም፣ በብልጽግና ውስጥ ነበሩ። የበዘበዙት ነገር ስለነበረ አንዳንድ ሰው አንድ ጫማ አንድ ልብስ እግዚአብሔር አምላክ ጫማ እኔ በጣም አንዳንድ ሰው ስብክ ይገርመኛል። እስራኤላውያን ጫማቸው አላለቀም፣ ልብሳቸውም እንዴት ያልቃል? በዝብዞ ወጥቶ እንዴ የ10 ቤተሰብ የ100 ቤተሰብ እኮ ነው አንድ እስራኤላዊ። ቡቲክ ነበረው እስራኤላዊ ምድረ በዳ ላይ እንኳን የሚለብሰው የሚሸጠው አለው። ከዛስ ገና ለዛሬ 20 ዓመት ብሎ የ8 ዓመት ልጅ ሁሉ ይወስዳል። እዚህ በቃ በሞዴል ነበር የኖሩት፣ በቃ በ brand በዝብዞ ነው ያወጣው የህዝብ። ስለዚህ ዛሬ ጌታ አምላክ እንደዚህ ይለኛል፣ በተገፋችሁበት ከተማ፣ በተገፋችሁበት ቢዝነስ ቦታ፣ በተገፋችሁበት ስፍራ ላይ እግዚአብሔር አምላክ በሞገስ የምትፈለጉበት ቀን ደረሰ። አንድ ሰው እጁን ከፍ ያደርግና ተረኛ ነኝ ይላል። አያልፈኝም ይላል። ባካቸው አያልፍሽም በኢየሱስ ስም። ሪና እና ሳካዳባራባራባሲያ ገባች። እንግዲህ እየተቆጠረ ያልፋል። 220 ሲባል አስቴር ነች። ማሬቫኖ ዞኮ አሉ እኮ የሚያስደነግጡ ብታያችሁ ምናምን፣ ግን በቃ ንጉሱ የለም ማለት ስለ እናንተ mind ላይ የሚሰራ መንፈስ wave ተለቋል። ይኸውልህ ይሄ ወንጌል ስለ ዘላለም ብቻ አውርቶ ዝም ያለ ወንጌል አይደለም። ይሄ ወንጌል በቃ አድኛ ያለው ስትመጣ እንገናኝ አላለኝም። የእንጀራ ጉዳይ ይመለከተኛል ብሏል። ሁሉ ነው። ፖለቲካ ተወርቶበታል፣ ኢኮኖሚ ተወርቶበታል፣ እንጀራ food የምግብ ጉዳይ ተወርቶበታል፣ የገንዘብ ጉዳይ ተወርቶበታል። ገብቷል። እግዚአብሔር በመንግስቱ ህይወትን ከተረከበ ሰዓት ጀምሮ መዋቅር ዘርግቶብሃል።
ስለዚህ one way ነው። ሰው እዚህ ምድር ላይ አልቦት ጥሮት በስምንት አልቦት ስኬታማ ይሆናል። በወንጌልም ስኬታማ ይሆናል። ማለት one way ነው። እዚህ ምድር ላይ ስትኖር በዚህ የሚገኝም ስኬት እንዳለ ማመን አለብን። አልሰማችሁኝም? ነካ አድርገውና በወንጌልም የሚገኝ success አለ በለው፣ ስኬት አለ በለው። በስልጠና የሚገኝ ይኖራል። በዘመድ የሚገኝም እኮ አለ፣ የለም አላልኩም። ሰርቀህም ታገኛለህ። አሜን ብለህም ማግኘት ይቻላል። አይተናላ። እረኛው ንጉሥ ሆኗል ይልሃል። ይኸው እረኛ፣ ተራ እረኛ፣ ዝም ብሎ ዋርካ የሚለቅም ተራ እረኛ፣ አንበሳና ድብ ሰፈር የሚውል አንድ ባለ ረጅም አንገት ገለበጠና ቤተ መንግስት ገባ ይልሃል። በቃ ይልሃል። ከዚህ በኋላ በኢየሱስ ስም የሰውን መንገድ reverse የሚያደርግ፣ የሰውን መንገድ የሚያጥፍ እግዚአብሔራዊ መንገድ በሕይወታችሁ ላይ ይዘረጋል። ሳላውቅ ነፍሴ በከበረ ሰረገላ ላይ አስቀመጠችኝ እንደሚል the coming week important ሰዎች ወደ ህይወታችሁ ይመጣሉ። እግዚአብሔር ለእናንተ ያስቀመጣቸው ትክክለኛ ሰዎች ባዱራ ሴዴ የት ነሽ ያለሽው እያሉ ይደውላሉ። አረ ውሰድልኝ በኢየሱስ ስም። Favor ይሄ የሞገስ፣ በነገራችን ላይ spiritual element ኦች አሉ፣ ቴክኒኮች አሉ። መንፈሳዊ ዓለም በሰው ህይወት ሊገለጽ ሲፈልግ ያስቀመጣቸው button ኦች አሉ፣ principle ኦች አሉ። ይሄ መጽሐፍ ዝም ብሎ fiction አይደለም። ያንተ የህይወት አቅጣጫ የሚወሰንበት የህይወት መጽሐፍ ነው። መጽሐፍ ቅዱስ ሜኑ አይደለም፣ manual ነው። ነካ አድርገውና ሜኑ አይደለም፣ መርጠህ የምትወስደው አይደለም በለው። አንተ የምትፈታበት ነው፣ የምትሰራበት ነው። ለምሳሌ አንድ ዕቃ ከገዛችሁ በኋላ ፍሪጅ ስትገዙ ከፍሪጁ ጋር አነስተኛ ደብተር ትሰጣችኋለች። ያቺ አነስተኛ ደብተር የምታወራው ፍሪጁ ስለሚጎለው ዕቃ አይደለም፣ ወይ ደግሞ ፍሪጁ ስትጠቀም እንዳይደብር ተረት ተረት አንብብ ተብሎ አይደለም የሚሰጥ። የገዛከው ዕቃ የሚሰራው እዚህ ላይ በተቀመጠው መመሪያ መሰረት ነው። ስትገጥመው እንዲህ አድርገህ ግጠመው እያለ ያወራል። ያቺ ትንሽ ደብተር ትልቁን ዕቃ ነው የምታወራው። ይሄ ትንሽ መጽሐፍ ትልቁን አንተን ነው የሚያወራው። ስለ ቤት ያወራል፣ ስለ ዘመን ያወራል፣ ስለ ዘላለም ያወራል፣ ስለ ስኬት ያወራል፣ ስለ ጤንነት ያወራል፣ ስለ ሞገስ ያወራል። ዛሬ የእግዚአብሔር ቃል እንዳለው እንደዛ ይሆንልሃል። አሜን። እኔ አይቻለሁ። ሰው የሰውን መንገድ ተከትሎ የስኬትን ጫፍ አይቷል። ሰው ወንጌልንም ተከትሎ የስኬትን ጫፍ አይቷል። አይተናል በአይናችን። ስለዚህ ጌታ ምስክሬ ነው። ወንጌል መንገድ ከፍቶላቸው ከሚያከብራቸው ሰዎች መካከል አንዱ አንተ ትሆናለህ። እንደ እግዚአብሔር ቃል ልባርካችሁ። ከዚህ በኋላ ዘመን አይረዝምላችሁም። ረጃጅም ዋጋ የምትከፍሉበት ዘመን አይኖርም። እግዚአብሔር ለሰዎች ረጅም ጊዜ የፈጀውን ለእናንተ within a week ያደርግላችኋል። አረ ውሰድ በጌታ በኢየሱስ ስም። አታፍሩ። እግዚአብሔር የሚቀጥለውን ሳምንት የደስታ ዜና የምትሰሙበት ነው ይለኛል። አልሰማችሁኝም? የደስታ ዜና የምትሰሙበት ነው ይለኛል። አንዴ ዳዊት የተናገረውን ተናግሬ ልጨርስ። ከዛ ወደ ቅባት አገልግሎት ነው የምገባው። ዓይኖቼን ወደ ተራሮች አነሳው፣ ረዳቴ ግን ከወዴት ይምጣ አለ ዳዊት። Support ፈለገ፣ አጋዥ ፈለገ። ደግሞ አጋዥ የፈለገው ምድረ በዳ ላይ ቢሆን አያስገርምም። ንጉሥ ከሆነ በኋላ ነው። ሁሉም ማድረግ በሚችል ሰዓት ላይ ሰው አጣ። አጋዥ ፈለገ እና ተራራ የሚለው ሰዎችን ነው። ማየት ጀመረ። ችግር የለውም፣ አንተ ብቻ ቤተ መንግስት ግባ እንጂ የምትፈልገውን ዶላር፣ የምትፈልገውን ብር፣ የምትፈልገውን connection እንሰጣለን ያሉ ሰዎች ነበሩ። በፈለጋቸው ሰዓት ማንም የለም። እና ዳዊት የእነሱን እገዛ በፈለገ ሰዓት መደወል ጀመረ። አንዳንዱ ጥሪ አይቀበልም ይላል። አንዳንዱ ከአገልግሎት መስጫ ክልል ውጪ ነው ይለዋል ስልኩ። አንዳንዱ አያነሳም። ረዳቴ ከወዴት ይምጣ አለ። እርዳታ ያስፈልገኛል። ይህን ችግር solve ማድረግ የሚችል support ያስፈልገኛል። ከየት ነው የማገኘው ሲል ረዳቴ ሰማይና ምድርን በሰራ በእግዚአብሔር ዘንድ። እግዚአብሔር ነው አይደለም ያለው፣ እግዚአብሔር ዘንድ ነው ነው ያለው። ምን ማለት ነው? እሱ የደወለላቸው ሰዎች ለዳዊት ጉዳይ እግዚአብሔር ዘንድ የሉም። ለሆነ ሰው ጉዳይ ግን እግዚአብሔር ዘንድ ሊኖሩ ይችላሉ። አንተ እንዲረዳ የጠየቅከው ሰው አንተን አልረዳህም ማለት አይረዳህም ማለት አይደለም። ለአንተ ጉዳይ እግዚአብሔር ዘንድ ስለሌለ ነው።
ለሌላ ሰው ተቀምጦ ይሆናል። ለአንተ ጉዳይ ግን እግዚአብሔር ዘንድ የለም። እግዚአብሔር ዘንድ የተቀመጠ ግን አንድ ሰው አለ ለአንተ ጉዳይ። አንድም ቀን አስበው አታቅም፣ ደውለለት አታቅም። በምንም ታምር በህይወት ውስጥ እቅድህ በሱ ላይ የለም። ግን ለአንተ እግዚአብሔር ዘንድ አለ። ከዛስ ይመጣና አየር አይዝም። እግዚአብሔር ዘንድ የሌለ ሰው መጥቶ ከረዳ በኋላ ራሱ ከፊት አይጠፋም። እኔ ነኝ ምን አይላል። ብዙ ሰዎች አሉ አየር የሚይዙ። እኔ ባልኖር እንዴት ነበር? ከባድ ነበር። ያስታውሳል። ግን የማያስታውሳል እግዚአብሔር ዘንድ ያለ፣ አንተን በማገልገሉ እግዚአብሔርን የማገልገል ያህል የሚሰማው፣ የመጣ የማያስታውስ፣ ጊዜውን ሲሰጥ፣ ገንዘቡን ሲሰጥ፣ ኃይሉን ሲሰጥ እግዚአብሔርን እንዳገለገለ የሚሰማው ትክክለኛ እግዚአብሔር ዘንድ ያለ አንድ ሰው አለ። ዛሬ እንደዚህ አይነት ሰዎች ለእናንተ አስፈላጊ ጉዳይ ወደ እናንተ ይመጣሉ። ኧረ አሜን ይመጣሉ። ማለት give and take የሌላቸው፣ ከአንተ ምንም ነገር expect የማያደርግ፣ ባደረገው ነገር ላይ ዝናውን የማይገነባ፣ ነገር ግን ለአንተ በማድረጉ እግዚአብሔር እንደላከው ብቻ የሚያስብ ሪና ሞሮሶ፣ እነኚህ ሰዎች ከዚህ ስትወጡ ዛሬ ያገኟቸዋል። በኢየሱስ ስም ከዚህ ስትወጡ ያገኟቸዋል።